ሰላም ክቡራን የቪዲዮአችን ተከታታዮች፣ በዚህኛው የ tutorial ክፍል የምናየው AutoCAD 2007ን ሲሆን በባለፈው ክፍል አንድ ያለቀለት PDF ከፍተን ነበር፣ እንዲሁም ፕላን ማለት ነው፣ ፕላን ከፍተን ነበር። ከዛም ውስጥ የተወሰኑ part ኦችን ለመስራት ሞክረናል። ከዛም ውስጥ elevation ኦችን እንዲሁም section ኦችን እና floor plan ኦችን ሰርተን ነበር። አሁን በዚህኛው part ደግሞ እዚህ ጋር ያለንን elevation part እና site plan ኣችንን የምንሰራ ይሆናል። So ከታች ያሉትን ግን front elevation እና right side elevation ኣችንን እኔ አልሰራውም፣ እናንተ practice እንድታደረጉት ነው የምፈልገው። ምክንያቱም already ላይ ከምሰራቸው ጋር በጣም ተመሳሳይ ስለሆኑ እነሱም practice ታደረጋቸዋላችሁ ማለት ነው። ስለዚህ ወደ tutorial ኡ ስናመራ ይህንን እንዲታየን ትንሽ zoom ላደርገው። እንደምታዩት አሁን በደንብ zoom ሆኗል። ስለዚህ በደንብ ይታየናል። So ይሄንን እዚህ ጋር እያየነው የምንሰራ ይሆናል ማለት ነው። So ይህንን ተጠቅመን የምንሰራ ይሆናል። ስለዚህ እዚህ ጋር እንደምናየው ከዚህ ጫፍ እዚህ ጫፍ 18 ሜትር ነው። ከዚህ በፊት እንደሰራነው ነው። Drawing ከፍቼዋለሁ። ስለዚህ ከዚህ straight ማድረግ የምፈልግ ከሆነ line ኤን አመጣና ከዚህ straight አድርጌ ወደዚህ አካባቢ ጀምራለሁ። ስለዚህ ወደዚህ እያሳየሁኝ 18 ብዬ ወይም 1800 ሴንቲሜትር ብዬ አስቀምጣለሁ። ከዛ በኋላ ተመሳሳይ እያየው የምሰራ ሲሆን አሁን ያለሁት እዚህ ታችኛው part ላይ ስላለው ወደ ላይ መሄድ የምፈልግ ከሆነ floor to floor height ኡ 3 ሜትር ነው። እንደምታዩት እዚህ ጋር ባለፈው እንደሰራነው ነው። ግን ከ floor to floor height ኡ ወደ ታች ላይ ስላለው፣ ታችኛው ላይ ስላለው 40 ሳንቲም ወደ ታች ገብቻለሁ ወይም negative 0.40 ላይ ነው elevation ያለው። ስለዚህ 3 ሲደመር 0.4 3.4 ነው ወደ ላይ የሚሄደው ማለት ነው። ስለዚህ 3.4 ሜትር ወይም ደግሞ 340 ሴንቲሜትር ስለሆነ enter አረጋለሁ። ከዛ በተመሳሳይ ያው ከዚህ ጋር ይገጥማል፣ ካያችሁት ተመሳሳይ ነው። ስለዚህ ይህንን ከዚህ ጋር መግጠም እንችላለን። ከፈለግን ደግሞ ከዚህ straight አድርገን እዚህ ጋር አድርገን መጨረስ እንችላለን ማለት ነው። እንደምታዩት በቀላሉ just አራት ማዕዘኗን ወይም ደግሞ እችኛዋን part ሰርቻታለሁ ማለት ነው። ስለዚህ ይሄን ከሰራን በኋላ ይሄ part ወደዚህ ትንሽዬ ወጣ ብሎ ወደዚህ line ይሰራል። ያ ማለት just 40 ሳንቲሟ ማለት ነች። ስለዚህ በተመሳሳይ line ልና ከዚህ ጫፍ ወደ ላይ 40 ነው። ስለዚህ just እያሳየሁት 40 አለውና enter ሳረገው እንደምታዩት ይሰራልኛል። ስለዚህ እንደዚህ ላርገው፣ በኋላ ላይ trim ወይም ደግሞ የምቆርጠው ይሆናል ማለት ነው። በኋላ ላይ የማልፈልገውን part እቆርጣለሁ ማለት ነው። ስለዚህ በእንደዚህ አይነት መንገድ በጣም በቀላሉ መስራት እችላለሁ ማለት ነው። ስለዚህ ይህን ከሰራሁኝ በኋላ እዚህ ውስጥ ያሉትን part ኦች ለመጨረስ ብንሞክር እዚህ ጋር እንደምታዩት ከዚችኛዋ part ወደዚህ part ያለው፣ እዚህ ጋር እንደምታዩት ከጥግ ጀምሮ ወደዚህ ያለው part already ቁጥሩ ስላለን ይህን መጠቀም እንችላለን። 730 ነው። ስለዚህ እዚህ ጋር መጥቼ ይህንን line ወደዚህ offset አደርገዋለሁ ማለት ነው። Which 730 ነው። ስለዚህ offset ብዬ 730 እለዋለሁ ማለት ነው። Enter። ከዛ በኋላ ከዚችኛው part ወደዚህ ቆጭ እናረጋታለን እንደምናየው ማለት ነው። ስለዚህ ቺን part ካገኘው በኋላ ወደዚህ ችኛዋ line 45 ነች። ስለዚህ እዚህ ጋር መጣና offset ብዬው 45 እለዋለሁ። ከዛ ከዚች ወደዚች ሳረገው በቀላሉ አስቀምጣታለሁ ይቺን ክፍተት ማለት ነው። ስለዚህ በእንደዚህ መንገድ already ይህን እናዘጋጃለን። በተመሳሳይ እዚህ ጋር እንደምታዩት already ከዚህ ጫፍ እዚህ ጫፍ ደግሞ ያለው 10 25 ነው። Check ማድረግ ከተፈለገ dimension ውስጥ ገብተን ከዚችኛዋ ጫፍ ወደዚህ check ማድረግ ይኖርብናል። ይኸው እንደምታዩት 10 25 ነው ማለት ነው። ስለዚህ በእንደዚህ አይነት መንገድ ማውጣት እንችላለን ማለት ነው። ስለዚህ ይህን ካወጣን በኋላ ከጨራረስን ይህንን already ሰርተን ጨርሰናል። ከዛ በኋላ እዚችም ጋር አንድ ትንሽዬ ቦታ አለችን። ያው እዚህ ጋር እነኝን ሁለቱን መደመር እንችላለን መጀመሪያ። ከዛ እዚህ ጋር 20 20 ያለን 40 ማለት ነው። ስለዚህ እዚህ ጋር ብንመጣ 46 ሲደመር 54 ሲደመር 40 ብናደርግ 140 ነች። እቺ part 140 ስለሆነች በቀላሉ offset ብለን 140 ብለን enter እናደርግና እቺን part ወደዚህ እንደግማታለን። እንደምታዩት በቀላሉ ከዛ በኋላ እዚህ ጋር ካስተዋልን እዚህ ጋር አይገባም። ስለዚህ trim እናደርገዋለን። Trim ብለን enter እንላለን። ከዛ በኋላ እቺን part አጠፋታለሁ ማለት ነው በቀላሉ። ስለዚህ እቺ ጠፍታለች። ስለዚህ እዚህም ጋር ካስተዋልን ከዚህ ወደዚህ አይሄድም መስመሩ። ስለዚህ እቺንም part ማጥፋት እችላለሁ ማለት ነው እንደምታዩት። ስለዚህ already አጠፋፍቼ ጨርሻለሁ። እቺ part ም ትጠፋለች፣ ያው በዛ በኩል የቀረችዋ ነች። ስለዚህ እነኝን ካጠፋፋም በኋላ እዚች ጋር አንድ rectangle አለችን። እቺን rectangle በ20 እዚህ ጋር offset አረጋታለሁ ማለት ነው ውስጧን እቺን ማለት ነው። እዚህ ጋር ካያችሁት ካስተዋላችሁት ቦታው እዚህ ጋር ይሄ ለየብቻ አንድ ላይ ስለሆነ offset ማድረግ አይቻልም። ስለዚህ በኋላ ማጠፋው አንድ false የሆነ rectangle እዚህ ጋር ልስራና offset ላርገው። ከዛ በ20 enter ለውና ይህንን part ወደ ውስጥ አድርገዋለሁ ማለት ነው። So ይህንን offset አድርገን ጨርሰናል። ስለዚህ ይህን ከጨረስን በኋላ ወደ ሌሎች ስራዎች የምንሄድ ይሆናል። እዚህ ጋር ይህን ጨርሰናል። ይህም አልቋል። ስለዚህ በቀላሉ እነኚህን ነገሮች already ጨርሻለሁ ማለት ነው። ይህም መስመር አለ። ወደ ላይ ያሉትን part ኦች የምንሰራ ይሆናል ማለት ነው። እዚህ ጋር 3 አለን፣ እዚህ 3 85 አለን። ከዚህ ጫፍ እዚህ 85 ነው። ስለዚህ just እሱን በቀላሉ offset ማድረግ እችላለሁ። እቺ line ከዚህ በኋላ ስለማታስፈልገኝ ይሄ rectangle ላጥፋው እንዳይደረብ ማለት ነው። ስለዚህ offset ብዬ 385፣ I mean sorry፣ 85 ላለው enter። ይሄንን line ወደ ላይ ስለው እንደምታዩት በቀላሉ ይደግምልኛል ማለት ነው። ስለዚህ ቺን part ሰርቻለሁ አሁን። ስለዚህ በእነኚህ መሀል ደግሞ እዚህ ጋር የተወሰነ just ያቺ ከዚህ በፊት የሰራዋት እዚህ ጋር ያለችዋ shape አለች። ስለዚህ እሷን የምሰራ ይሆናል ማለት ነው። So እሷን ለመስራት ቀላል ነው በጣም። እነኚህን ፈዘዝ ያሉ line ኦች ብንሰራቸው ተመራጭ ይሆናል ማለት ነው። ስለዚህ እሱን መስራት እንችላለን። Plus ደግሞ በዚህኛው ጥግ የሚገናኝ ስለሆነ እዚህ ጋር line ብዬ እቺን ወደዚህ ላገናኛት ማለት ነው። ስለዚህ እቺን ካገናኘው በኋላ እነሱን line ኦች የምሰራ ይሆናል። እነሱን line ኦች I think እዚህ section ላይ እየሰራኋቸው ማለት ናቸው። እነኚህ line ኦች ናቸው። እዚህ ጋር ካስተዋልን ተመሳሳይ ለማድረግ ከዚህ እዚህ ዝም ብዬ ነበር የወሰድኩት፣ 6 አካባቢ ነው። ከዚህ እዚህ ደግሞ offset አድርጌ በ7 ነው offset ያደረኩት። ስለዚህ እዚህ ጋር መጣና ይሄንን just ይህን layer ላድርገው ለጊዜው፣ line ብዬ ከዚህ ወደዚህ ወደ 6.2 አካባቢ ነው ያረኩት፣ እቺ ማለት ነች። ስለዚህ ዝም ብዬ እዚህ ጋር አመጣዋለሁ። ይሄንን በኋላ የሚቆረጥ ነው። ስለዚህ ይሄን ካስቀመጥኩ በኋላ አሁንም offset ብዬ በ7 አካባቢ ከዚችኛዋ line ወደዚህ አስቀምጠናል ማለት ነው። ስለዚህ በተመሳሳይ ይሄን ካረኩኝ በኋላ ወደ ታች ነው ያወረድኩት። ሌላኛው ደግሞ ከዚህም ወደ ላይ ያለን እሱንም ከዛኛው ጋር ተመሳሳይ ወይም identical ማድረግ ከፈለግን እቺ ማለት ነች። ስለዚህ just መለካት ትችላላችሁ። ስለዚህ እቺ እዚች part ብንለካት 20 አካባቢ ነች። 20.2 አካባቢ ነው አርጌ ዝም ብዬ በ guess offset ያረኩት። ስለዚህ line ልና አሁንም በተመሳሳይ ወደ ላይ 20.2 አካባቢ ነው። ስለዚህ እንደምታዩት just ቺን part የማገኝ ይሆናል ማለት ነው። ስለዚህ በቀላሉ እነኝን እዚህ ጋር ያሉትን መስራት ይችላሉ። ያው ግድ ያኛው መሆን የለበትም፣ በራሳችን መስራት እንችላለን፣ ግን እኔ እንዲመሳሰል ስለፈለግኩ ነው። ስለዚህ ችኛዋን shape እዚህ ጋር የምናወጣት ይሆናል። ወደዚህ የተወሰነ ወጥታለች፣ just overhang ጓ ማለት ነች፣ እቺ ማለት ነች። ስለዚህ እዚህ ጋር የወጣሁትን ራሱኑ እዛም ጋር የምደግመው ይሆናል ማለት ነው። ስለዚህ እዚህ ጋር በ10 ነው overhang ያረኩት። ስለዚህ በተመሳሳይ እዚህም ጋር በ10 overhang እናደርጋለን ማለት ነው። እቺን line በ10 እናተልቃታለን። ስለዚህ line ብዬ ከዚህ line ጀምሬ ወደዚህ 10 አደርጋለሁ ማለት ነው። እንደምታዩት 10 ብዬ enter እላለሁ። Normally እቺንም line እዚህ ጋር በኋላ connect ማድረግ አለብን እንደዚህ አይነት line ኦችን፣ ወይም ከፈለግን join ማድረግ አለብን እነኝን line ኦች ምናምን። ስለዚህ ያው እሱም መርሳት የለብንም። ስለዚህ ይሄን ካስቀመጥን በኋላ just drawing ኣችንን እያየን እዚህ መስመር ጋር ይገናኝና ከዛም ወርዶ ነው arc ኳን የምትሰራው። ስለዚህ just line እላለው፣ እዚህ ጋር የ wall አድርገው። ስለዚህ wall ላይ ያደረገውና line ብዬው ከዚህ ጫፍ የዚህኛውን part ይነካልኛል ማለት ነው። ስለዚህ እቺን trim ላርጋትና እቺን part ልቁረጣት። እንደምታዩት Already እዚህ ጋር መጥቷል። በተመሳሳይ የላይኛውም ትንሽ overhang ያደርጋል። ስለዚህ እሱንም line ብዬ ወደዚህ 10 እንጨምርበታለን። 10። ከዛ በኋላ just እዚህ ጋር እንደምታዩት ሁለቱንም line ኦች አልፎ ትንሽ እየወረድ ብሎ የሚቆም ይሆናል ማለት ነው። እዚህ አካባቢ ጋር የሚቆም ይሆናል። ስለዚህ እዚች ጋር arc ይኖረናል ማለት ነው። ስለዚህ arc ን ተጠቅመን ባለፈው የሰራነው just አይነት arc የምንሰራ ይሆናል ማለት ነው። እንደዚህ አድርገን 20 አካባቢ አርጌ ነው የሰራሁት። ስለዚህ በጣም ተመሳሳይ ባይሆንም ተቀራራቢ የሆነ ነገር መስራት እችላለሁ ማለት ነው። እንደዚህ አድርጌ እቺን part አስቀምጣታለሁ። I think በዚህኛው side ስለሆነ እቺ part ወደ ውስጥ ነች። ከፈለግን mirror ማድረግ እንችላለን። ግን ለአሁኑ እኔ arc ላርጋትና መልሼ ልስራት እሷን። ስለዚህ just እችኛዋን shape ለማግኘት ያክል ከቆረጥን በኋላ እዚህ ጋር መተን trim እናደርገዋለን ማለት ነው። ስለዚህ በእንደዚህ አይነት መንገድ መስራት እንችላለን። ይህንኝንም line trim ማድረግ አለብን ስለማያስፈልጉን። ስለዚህ በዚህ አይነት መንገድ already እዚች ጋ ያለችዋን arc ኣችንን already ማስቀመጥ እንችላለን። ከዛ በኋላ የሚቀሩትን ነገሮች መሰራራት ነው የሚቀረን። ስለዚህ እዚህ ጋር 20 አለኝ። So እዚህ ጋር መጣና እቺን part በ20 ወደዚህ offset አረጋታለሁ። Offset ብዬ 20 enter። Just እቺን part ነው ከዚህኛው በላይ ያለ ነው። ስለዚህ 385 እና እዚህ ጫፉ ጋር ያለው ከዚህ straight ነው ያኛው፣ እዚህ ጫፉ ጋር ያለው ደግሞ 4 ከ80 ነው። ስለዚህ እዚህ ጋር መጥቼ 4.8 ሲቀነስ 3 ከ85 ባረገው 95 ሳንቲም ነች። ስለዚህ እዚህ ጋር መጥቼ line ኤን ወደ ላይ አወጣታለሁ ማለት ነው። ወደዚህ 95 ሳንቲም enter እለዋለሁ። ከዛ በኋላ offset ብዬ በ20 offset አረጋታለሁ ቺን line። ስለዚህ እንደዚህ አድርጌ line ላይዋን ዘጋታለሁ ማለት ነው። So በቀላሉ እችኛዋን part already ጨርሻታለሁ ማለት ነው። So እቺን ከሰራን በኋላ እቺን line ያው በእንትን መስራት እንችላለን። So ካያችኋት ከዚህ ከጥግ ዋጋ እዚህ ጫፍ ድረስ 393 ነው ከተባለን መቀነስ እንችላለን። 393 ሲቀነስ ከዛ እቺ 20 አለችን፣ 20 ስንቀንስ 373 አካባቢ ድረስ ነው የምትሄደው። ስለዚህ እሷን part እዚሁ ጋር መስራት እችላለሁ። እቺ የቀነስናት 373 ስለሆነች ከዚች ጋር line ልና ትንሽዬ ወረድ ልበልና ከዚች አካባቢ 373 ድረስ ይሄዳል። ከዛ በኋላ ሄዶ እዚህ የታችኛዋን ይገጫል ማለት ነው። ስለዚህ እዚህ ጋር መጣና ortho ን አጠፋለሁ። ከዛ ያው ተመሳሳይ shape ባይኖረውም ግን ተቀራራቢ የሆነ ቦታ ማስገጨት መቻል አለብን። ለምሳሌ ይሄ part እዚህ አካባቢ ነው። ከዚህ straight ብሄድ፣ ከዚህ ደግሞ ወደዚህ ብመጣ እዚህ አካባቢ ድረስ ሄዶ ይገጫል ማለት ነው። እዚህ ድረስ ይመጣል ማለት ነው እንደምታዩት። ስለዚህ already ቺን ጣራ ሰርቻታለሁ። በተመሳሳይ ከዚህ ደግሞ ተነስቶ ወደዚህ የሚመጣ part አለ። ስለዚህ እሱ ደግሞ part ከዚህ ተነስቶ እዚህ ጫፍ የሚደርሰው 1132 ነው ተብለናል። ስለዚህ እሷን part የምሰራ ይሆናል። ስለዚህ አሁን እሷን ለመስራት በጣም ቀላል ነው። ከዚህ ተነስቼ ለምሳሌ እዚህ አካባቢ ብነሳ just line ልና እዚህ አካባቢ ጋር መነሳት እችላለሁ። Ortho አበራለሁ። Ortho አብርቼ ወደዚህ ስንት ነው ያለው? 1132 ነው። ስለዚህ ወደዚህ 1132 ብለን enter ስናደርግ just ቦታዋ ጋር ወይም እዚች ቦታ ጋር የምንደርስ ይሆናል ማለት ነው። ስለዚህ ወደ ላይ ያለችዋን part ማወቅ አለብን። ያው እሷ part ማለት እዚህ ጋር ካለችው 480 ጋር ተመሳሳይ ነች። ስለዚህ እሷን ለማግኘት ቀላል ነው። ከዚችኛዋ line አንድ reference እንደዚህ አድርገን እንውጣ፣ በኋላ የሚጠፋ ነው። ስለዚህ እቺን line ከሰራን በኋላ ይሄን line ከዚህ ጋር ተነስተን ortho ን የምናጠፋ ይሆናል። ከዛ ይሄንን drawing እዚህ ጋር ያለውን እያየን ወደ ላይ የምንሄድ ይሆናል ማለት ነው። ስለዚህ just ከዛኛው ከመጣን ማግኘት እንችላለን ይሄንን point ጫፍ፣ ምክንያቱም already እዚህ ጋር እንደምታዩት ከዚህኛው ጫፋችን ከተነሳን እዚህ ጋር 125 ነው መሰለኝ I think የሚለው ተሰጥቶናል። በደንብ zoom ለማድረግ በሞከር እዚህ ጋር 133 ነው። ስለዚህ ከዚህ overhang ካላረገው ጫፍ ተነስቶ እስከዚህ ድረስ 133 ነው ስለተባለን just አንድ line ከዚህ ጋር straight ብንነሳ እቺ ማለት ነች። ወይም ደግሞ overhang ያደረገውን መጨመር እንችላለን። 133 ከጫፍ ከሆነ 10 ነው፣ 143 ነው ማለት ነው። ስለዚህ እቺኛዋን direction ይዘን ወደዚህ 143 ብለን enter ብናደረግ እቺን ቦታ እናገኛለን። ስለዚህ ortho ባበራና እንደዚህ አይነት shape ብሰራ already እቺ ሁለቱ የሚገናኙበት ቦታ ማለት እቺኛዋ ቦታ ነች። ስለዚህ በቀላሉ line ልና ከዚችኛዋ part ortho ን አጥፍቼ እስከዚህ ድረስ መሄድ እችላለሁ ማለት ነው። ስለዚህ እሷ ጋር ከደረስኩ በኋላ መጥቼ እዚህ ጋር መዝጋት እችላለሁ ማለት ነው። ስለዚህ line ልና ከዚህ ጋር ከዚህ straight ነው የሚዘጋው። ስለዚህ እቺን አሳይቸው እዚህ ድረስ የሚዘጋ ይሆናል ማለት ነው እንደምታዩት። ስለዚህ በቀላሉ እቺን part ሰርቻለሁ። ይሄ line አያስፈልገኝም፣ ይሄም line አያስፈልገኝም። በተመሳሳይ ይሄንን offset ማድረግ ይኖርብናል በ20። ስለዚህ offset ብለን 20 enter ወደዚህ፣ ከዛ በኋላ ሁሉንም part enter እያደረግን እንትን እናደርገዋለን ማለት ነው እንደምታዩት። ከዛ trim የሚሆነውን trim እናደርጋለን። እነኚህ አሁን trim ነው የሚደረጉት። እዚህም ጋር trim ይደረጋሉ እነኚህ። ስለዚህ እችን ለብቻው አጠፋታለሁ። እነሱ trim የሚደረጉትን trim እናደርጋለን። እዚህም ጋር trim ነው የሚደረገው። ስለዚህ እዚህ ጋር ደግሞ እነኚህ ሁለቱ እንትኖች መገናኘት አለባቸው line ኦች። ስለዚህ just እነኚህን line ኦች ይሄንን በዚሁ ባለበት pace ማስቀጠል ይጠበቅብናል። ስለዚህ just straight ሲመጣ ከዚህ straight ጋር እንዲያልቅ ማድረግ ነው እቺ ማለት ነች። ስለዚህ ይህን part ደግሞ ከዚህ ጋር አምጥቼ እዚህ ጋር ስናደርገው perfectly match ያደርግልናል። እቺ part አታስፈልገኝም፣ አጠፋታለሁ ማለት ነው እንደምታዩት። ስለዚህ በዚህ አይነት መንገድ ማስቀመጥ እችላለሁ። በተመሳሳይ እዚህ ጋር ደግሞ አንድ line ወደ ላይ ይወጣል። የሚወጣው line 65 ነው። ስለዚህ እዚህ ጋር መጣና line ልና እንደምታዩት already አንዱ line ከታች ነው የሚነሳው። ስለዚህ ከዚህ የሚነሳው ከዚህ straight ስለሆነ እዚች ጋር ትነሳለች። ስለዚህ ወደ ላይ ነው ortho ልና እንደምታዩት 65 ይሄዳል ማለት ነው። ስለዚህ እቺን ካስቀመጥኩ በኋላ እዚህ ጋር እቺ ውስጧ እዚች ውስጥ ያለችው 20 ብትሆን offset ብለን 20 እንላለን ማለት ነው። ስለዚህ water tank ነው ይሄ፣ water tank ኣችን ነው። ወደዚህ እናደርገዋለን። ከዛ በኋላ offset ብለን እቺን part እናጠፋታለን ማለት ነው እንደምታዩት። ስለዚህ እሷን ከሰራን በኋላ already እቺ flat surface ኧን የምንሰራ ይሆናል ማለት ነው። ስለዚህ የተወሰኑ የተወሰኑ ኤጆች ይኖሩታል። ይሄ freeboard የሚባለው ወይም ደግሞ ስናስቀምጠው ዳር እስከ ዳር መግጠም የለበትም፣ የተወሰነ መትረፍ አለበት። ስለዚህ አሁን እዚህ ጋር 89 ይላል። በዚህም አምስት በዚህም አምስት ብናደረግ 10 ብንጨምር 89 ሲደመር 10 99 ነው ማለት ነው። ስለዚህ እቺን መቀመጫዋን መጀመሪያ የምንሰራ ይሆናል ማለት ነው። ስለዚህ በጣም በቀላሉ 99 ከሆነ ብለን እንሰራለን ማለት ነው። So ይሄ part 20 ነው። Actually 20 በጣም ብዙ ነው። 15 ወይም ደግሞ 10 ማድረግ እንችላለን። ለአሁኑ እኔ 15 ላርጋት። ከዚችኛዋ line ወደዚህ ነው። Sorry፣ offset በ15 enter፣ ከዚች ወደዚች እናርጋትና እቺን part ካገኘን በኋላ enter፣ እቺን part እናጥፋት። Already 15 አለኝ። ስለዚህ 95 ሲቀነስ 15 እናደርጋለን። 95 ሲቀነስ 15 ስናደርግ sorry፣ ቺኔ 89 ይሄ 89 ላይ ወደዚች አምስት ወደዚች አምስት ብንጨምር 10 ነው የጨመርነው፣ 99 ነው ያለው። ስለዚህ እዚህ ጋር መተን 99 ሲቀነስ 15 ስንቀንስ 84 ይቀረናል።
ስለዚህ ወደዚህና ወደዚህ የሚወጣውን እኩል ማካፈል ነው። ሲካፈል ለሁለት ብናደርገው 42 42 ይመጣል። ስለዚህ በቀላሉ እቺን part ወደዚህ 42 ማድረግ እንችላለን። እንደምታዩት 42። ከዛ repeat አድርገን እቺንም part ወደዚህ 42 ማድረግ እንችላለን ማለት ነው። ስለዚህ እሷን ካስተካከልን በኋላ ውስጧ ያለችዋ thickness 15 ነው ተብሏል። ስለዚህ ወደዚህ 15 ነው። So ወደዚህ መጥቼ ከዚህ straight መዝጋት እችላለሁ ማለት ነው እንደምታዩት። ስለዚህ እቺን ካዘጋጀው በኋላ already እዚህ ጋር 89 የሆነ መስራት እችላለሁ ማለት ነው። ስለዚህ እሷንም ስሰራ ያው ከዚህ አምስት እንተዋለን ብለናል። ስለዚህ 5 ብዬ ጽፌ enter ሳረገው ያሳየኛል። ስለዚህ በጣም በቀላሉ አሁንም ወደ ላይ 50 ነው። ስለዚህ ወደ ላይ 50 እለዋለሁ። ከዛ ወደዚህ ደግሞ እንደምናውቀው 89 ነው ጥጉ። ስለዚህ እችን ብለን እዚህ ጋር 5 ሳንቲም ትርፍ ትመጣለች ማለት ነው። ስለዚህ በዚህ አይነት መንገድ just water tank ኣችንን ማስቀመጥ እንችላለን ማለት ነው። ስለዚህ ይሄንን just እንትኑን መቀየር እንችላለን። Layer ኡን ለጊዜው ልቀይረው፣ በ door layer ላርገው ለጊዜው፣ ወይም ደግሞ ሌላ አይነት layer የምንጠቀም ከሆነ ለምሳሌ በ column layer ላርገውና LWT ን ሳበራው እንደምታዩት ወፈር ብሎ ይታየኛል። ወይም line weight ን ሳበራ ትንሽ ደመቅ ብሎ ይታየኛል ማለት ነው። ስለዚህ already እነኝን ጣራዎቹን እንደምታዩት ባያችሁት form ሰርቼ ጨርሻለሁ ማለት ነው። ስለዚህ በዚህ አይነት መንገድ መስራት እችላለሁ። ከዛ hatch ማድረግ ነው። እዚህ ውስጥ hatch ለማድረግ just hatch እንጠቀምና ለምሳሌ concrete hatch ከሆነ ይህን ቀስት ከፍቼ AR concrete የምትለዋን መርጣለሁ። ከዛ add pick point እችኛዋን ነው፣ enter እለዋለሁ። ከዛ በኋላ okay ስለው እንደምታዩት concrete hatch ያደርግልኛል። ትንሽ በደንብ በዛ ብሎ እንዲታይ ከፈለኩ 0.25 አድርገውና okay ስለው የበለጠ በደንብ ይታየኛል ማለት ነው። ስለዚህ ከላይ ደግሞ roof ኡን ለማድረግ እዚህ ውስጥ አሁንም hatch ላለው። ስለዚህ hatch type ኤን ደግሞ እዚህ ጋር መጥቼ AR RSHK የምትለዋን በመርጥ okay ላለው። So add pick point እቺን part enter ሳደርገው ያው ያስገባልኛል። በደንብ እንዲታየኝ 0.25 አካባቢ ባረገው የበለጠ እንደምታዩት ይታየኛል ማለት ነው። በተመሳሳይ ይህንንም part CSI roof CIS roof cover ኡንም ለማሳየት መጠቀም እችላለሁ። ስለዚህ አሁንም እሱንም hatch ንና hatch type ግን የዚህኛው ይህንን ተጠቀምና just ቀጥ እንዲልልኝ 45 ዲግሪ ያደርገዋለሁ። Pick አድርጌ እቺ መርጬ okay ስለው እንደምታዩት ያስቀምጥልኛል። ትንሽ ማብዛት ከፈለኩኝ የተወሰነ መጨመር እችላለሁ scale ኡን። ስለዚህ 1.5 አካባቢ ባደርገው ትንሽ ሰፋ ይላል። እንደምታዩት 2 ብናደርገው የተሻለ ሊሆን ስለሚችል trial and error አድርገን መሞከር ትችላላችሁ ማለት ነው። ተመሳሳይ እዚህ ያለችዋን ግን ሌላ አይነት shape ነው ማድረግ የምንፈልገው። ስለዚህ ይሄ already ምን አረገብን? አንድ አይነት ስላረገብን፣ ያረገብን ደግሞ ምክንያት already boundary ስለሌለው ነው። ስለዚህ ይሄ line እችኛዋን line ወደዚህ extend እናድርጋት። Modify ብለን extend እዚህ ድረስ enter ብለን እችን line ስናደርገው እንደምታዩት extend ያደርግልናል እዚህ ጋር ባለው መልክ ማለት ነው። ስለዚህ ይሄን ከሰራን በኋላ ከዛ ውስጡን አሁንም hatch የምናደርግ ይሆናል። ስለዚህ hatch እንላለን። Hatch ካልን በኋላ ተመሳሳይ ቅድም የተጠቀምነውን ራሱኑ ተጠቅመን፣ ስለዚህ አሁን ይህንን ካረግን በኋላ 45 ዲግሪ ነው። Pick ብለን እቺን ውስጧን ከዛ enter እንለዋለን። ከዛ በኋላ ይሄን ደግሞ 2 ወይም ደግሞ 3 ማድረግ እችላለሁ በደንብ ጎልቶ እንዲታየን። ከዛ በኋላ እቺን part አሁን ለብቻዋ hatch ማድረግ እንችላለን። ስለዚህ አሁንም እሷን hatch type ደግሞ other predefined ውስጥ ሄደን normal እሷን መርጠን 45 ነው። ይሄ ደግሞ 0.25 አካባቢ ቅድም የተጠቀምነውን ስለማስታውስ ነው። Angle ኡ 0 ነው። Pick ብዬ እችን enter okay ስለው እንደምታዩት ያስቀምጥልኛል። አሁንም በደንብ እንዲታይ ከፈለግን ዜሮ ነጥብ 25 ብዬ በደንብ ስላልታየ 0.15 አድርጌው check ማድረግ ትችላላችሁ ማለት ነው። እንደዚህ በደንብ ይታያል ማለት ነው። ስለዚህ already እነኝን ነገሮች ጨርሰናል ማለት ነው። ስለዚህ ቺን part ራሷኑ part ወደዚህ ጋር ማምጣት እንችላለን። ይህንን ኮፒ ማድረግ እንችላለን። እዚህ ጋር መጥቼ ይሄንን line ይሄንንና ይሄንን ኮፒ ለውና ከዛ ከዚህ ጋር ይዤው እዚህ ጋር ማምጣት እችላለሁ። ስለዚህ ቺን ደግሞ እዚህ ጋር አለች። ከዚህ ጋር ይዤ ቀስ ብዬ እዚች አካባቢ ለማድረግ ሞክራለሁ። ከፈለግን ካስቸገረን OSnap ን አጥፍተን just መሀል ላይ ቁጭ ማድረግ እንችላለን ማለት ነው እንደምታዩት። ስለዚህ በዚህ አይነት መንገድ ቺን part አስቀምጫለሁ። አሁን የሚቀረኝ just መስኮቶቹ እዚህ ጋር ያሉት ናቸው። ስለዚህ እነሱንም ባለፈው እንዴት እንደሚሰራ አሳይቻችኋለሁ። የተወሰኑትን ለመስራት እንሞክር አሁንም። ስለዚህ በደንብ እንዲታየን zoom እናደርጋቸውና እነኝህን መስኮቶች እዚህ ጋር የምንሰራቸው ይሆናል ማለት ነው። ስለዚህ እነኝህን ለመስራት በ glass ነው frame ኣቸውን ነው የምናስቀምጠው። ያው መሀል መሀላቸው glass ናቸው። ያው እዚህ ጋር already ተጽፎባቸዋል ማለት ነው። ስለዚህ ከፈለግን ውጭ ላይ መስራት እንችላለን፣ መጀመሪያ ባለፈው እንዳሳየኋችሁ። ስለዚህ እዚህ አካባቢ ጋር ልስራቸው። Just ለምሳሌ በዚህ ጋር window የምትለዋን ልምረጥና ወደዚህ ይህንን እያየው ነው የምሰራው። 55 ነው፣ ተመሳሳይ ነው። 55 55 በ130 ስለሆነ ያቺን ወደዚህ 55 ነው። ስለዚህ ወደ ታች ደግሞ 90 ነው። ስለዚህ እቺንም 90 እላለሁ ማለት ነው። ከዛ 55 በ90 ነው። አሁን አንዷ ደግሞ 130 ነች። ስለዚህ ተመሳሳይ ነች። ስለዚህ ግን መጀመሪያ እቺን እንጨርሳት። እቺን ከሰራው በኋላ እቺን አስቀምጣለሁ። ከዛ በኋላ ወደ ውስጥ offset አረጋታለሁ። በስንት እንዳረኳት ስለማላስታውስ እዚህ ጋር መጥቼ መለካት እችላለሁ። ከዚችኛዋ ጫፍ ወደዚህ ካየነው በ5 ነው ያረኩት። ስለዚህ እዚህም ጋር መጥቼ offset ብዬው በ5 እለዋለሁ። Enter፣ ወደ ውስጥ ነው። ስለዚህ ይሄ part እንደዚህ ከተጠቀምኩኝ ምንድን ነው የሚሆንብኝ? አንድ በአንድ ነው offset ማድረግ የምችለው። ስለዚህ በ polyline ልስራው መስኮቴን በአንድ offset ለማድረግ ማለት ነው። 55 በ90 ነው። ስለዚህ 55 በ90 ብዬ እሰራለሁ ማለት ነው። ስለዚህ ወደዚህ ደግሞ 55 ነው። I think ተሳስቻለሁ። ወደዚህ 55 ነው። ከዛ close ማድረግ እችላለሁ። አሁን ይሄ ካስተዋለው 90 መሆን አለበት ካልተሳሳተን። እዚህ ጋር ካየነው 90 ነው፣ ልክ ነን። ስለዚህ አሁን offset ብለነው offset በ5 enter፣ ይሄንን ራሱን ወደ ውስጥ አደርገዋለሁ ማለት ነው። እንደምታዩት በቀላሉ ማድረግ እችላለሁ። በተመሳሳይ ወደ ታች የምትወርድ 130 አለች፣ እኩል ሆኖ ግን ወደ ታቿ ብቻ 130 ነች። ስለዚህ ቺን ጫፍ ይዤ ወደዚህ፣ sorry፣ በ polyline ቢሆን ተመራጭ ስለሆነ ቺን ጫፍ ይዤ ወደዚህ 130 ነች። ስለዚህ enter አደርገዋለሁ እንደምታዩት። ከዛ በኋላ ወደዚህ ደግሞ 55 ነው። ቺን መጣና እዚህ ዘጋዋለሁ ማለት ነው። ስለዚህ ይሄን የደረብኩበት rectangle ኡ እንዲታይ ይህን offset ለማድረግ offset ብዬ በ5 enter እለውና እቺን ወደ ውስጥ ሳረገው ይቀመጣል ማለት ነው እንደምታዩት። ከዛ ይሄንን part እዚህ ጋር ይደገማል። ስለዚህ ኮፒ እለውና ይሄንን part enter፣ ከዚህ ጋር ይዤው ራሱኑ እዚህ ጋር ደግሞ አለው ማለት ነው እንደምታዩት። ስለዚህ አሁን already ቺን part ሰርቻለሁ። አሁን ደግሞ ቺኛዋን part ሰራለሁ። እንደምታዩት እንትኑ ተመሳሳይ ሆኖ just width ኡ ብቻ ነው የሚለያየው። ስለዚህ እሱንም ለመስራት ከዚህ ጋር straight እንዲንሂድና ወደዚህ 80 ነው። ስለዚህ ወደ ታች ላለው መምጣት አይጠበቅብኝም። ይሄንን መጥቼ እዚህ ጋር እቀጥለዋለሁ ማለት ነው። ስለዚህ ወደዚህ አሁንም 80 ነው፣ enter እለዋለሁ፣ እቺን ዘጋለሁ ማለት ነው። ስለዚህ offset ብዬ በ5 enter ይሄንን ራሱኑ መስራት እችላለሁ። ለአሁኑ just rectangle ስራበት ላይ ደርቤ ስለተሳሳትኩኝ ነው። በ polyline ነበር መስራት የነበረብኝ። 5 ብዬ ይህንኑ line ወደ ውስጥ አደርገዋለሁ ማለት ነው። ስለዚህ እችን line ከሰራው አሁን እችን የሰራሁት ከዛ ከዚህ በታች ደግሞ በተመሳሳይ ሜትር ከ30 አለ፣ ራሱ ራሱ ወደ ታች ይደገማል። ስለዚህ polyline እንልና ከዚህ ጋር ወደዚህ ሜትር ከ30 ነው፣ 130 ብለን enter እንላለን። ከዛ በኋላ ከዚህ straight ነው፣ እዚህ ጋር መጥቼ እቺን እደፍናታለሁ ማለት ነው። ስለዚህ እቺን ከሰራው በኋላ አሁንም offset እለዋለሁ፣ በ5 ነው፣ enter። ይህን እንዳለ ወደ ውስጥ offset አደርገዋለሁ ማለት ነው። ስለዚህ already እቺን ሰርቻለሁ። አንድ ነው የቀረችኝ። ወደ ታች ደግሞ ሌላ 80 ያለችን ደግሞ ወደ ታች። ስለዚህ በተመሳሳይ ይሄ by the way ይሄ እኩል መሆን አለበት። ከዚህ እዚህ check ለማድረግ እኩል ናቸው። ወደ ታች ደግሞ 80 ላይ ሌላ። ስለዚህ አሁንም polyline ን መጠቀም እችላለሁ። ወደ ታች 80፣ ከዛ ወደዚህ ተመሳሳይ ስለሆነ ከዚህ ጋር ማውረድ እችላለሁ። እቺን ጫፍ እቺን ጫፍ አገናኛለሁ ማለት ነው። ከዛ አሁንም offset ላዩ ላይ እየደረብኩ ያለሁት offset ለማድረግ እንዲመቸን ነው። 5 ብዬ enter እንደዚህ ማድረግ እችላለሁ ማለት ነው። ከዛ በኋላ የተደጋገሙትን purge አድርጌ ማጥፋትም ይቻላል ካልፈለግን ነው ማለት ነው። ስለዚህ ቺን ከጨረስኩ በኋላ already ቺን ጨርሻለሁ። እዚህ ጋር ደግሞ እንደዚህ አይነት ተመሳሳይ ሆነ ግን የተወሰነ ዊድዙ ላይ የሚለየ ነው። 46 በ54 ይሄ። ስለዚህ ተመሳሳይ አሁንም በ polyline እንስራ። ከዚህ straight ነው እዚህ አካባቢ ወደዚህ እንደምታዩት 46 ነው የመጀመሪያው። ስለዚህ ወደዚህ 46 እናርጋት እችን 46። ከዛ በኋላ ወደ ታች ያለው ግን ተመሳሳይ 90 ነው። ስለዚህ 90 እና 130 ነው። ስለዚህ ወደዚህ አንደኛው 90 ነው። ያ ማለት ከዚህ straight ነው። ከዛችኛውን አምጥቼ እዚህ ጋር መጥቼ ደፍናታለሁ። Enter። ከዛ offset ብዬ እቺን እንዳለ በ5 enter ይህንን object ወደ ውስጥ አድርገዋለሁ። በተመሳሳይ አሁንም polyline እንልና ከዚህ ወደዚህ ደግሞ አሁን እንደምታዩት 54 ነው። ስለዚህ ወደዚህ 54 enter። So ይሄም ከዚህ ጋር ተመሳሳይ ስለሆነ እዚህ ጋር መጥቶ እደፍነዋለሁ ማለት ነው። ስለዚህ ይሄም offset ብዬ በ5 enter ይህንን ራሱን object ወደ ታች offset አደርገዋለሁ። በተመሳሳይ አሁንም line ልና ወደ ታች ደግሞ 130 አለን። ስለዚህ ከዚህ እመጣለሁ። ከፈለኩ ከዚህ ጋር straight ቢሄድ 130 ነው። ስለዚህ ይሄንን part ራሱ ነው እዚህ ጋር መድገም እችላለሁ ማለት ነው እንደምታዩት። ስለዚህ ቺን ጨረስኩ። ተመሳሳይ አሁንም repeat ብዬ polyline በምትለዋ ልጠቀም። ወደዚህ እዚህ ድረስ መጣለሁ። ከዚህም እዚህ ድረስ መጥቼ እነኝን እንደዚህ ደፍናለሁ ማለት ነው። ስለዚህ offset ልና እዚህ ጋር እንደምታዩት offset ብዬ በ5 enter ይሄንን ለየብቻ ነው የሰራሁት። I think ይሄንን ወደ ውስጥ ላርገው። ይሄንን ለየብቻ ስለሰራው አሁን ስለተሳሳትኩ already አሁንም በ rectangle ወይ ደግሞ በ polyline ማድመቅ ይጠበቅብናል፣ ወይም ደግሞ pedit ብለን ወደ polyline መለወጥ አለበት። ስለዚህ offset ብለን 5 enter ይህን object ወደ ውስጥ እናደርገዋለን ማለት ነው። እንደምታዩት አሁን እችኛዋን ጨርሻለሁ። እችኛዋን part ግን መስራት አይጠበቅብኝም። Already እዚህ ጋር ሰርቻታለሁ። ኮፒ ነው የምትደረገው። እቺም ኮፒ ነች። ስለዚህ እዚህ ጋር ያለችው ኮፒ ነች። ስለዚህ ጨርሻለሁ መስኮቴን። So እዚህ ጋር መጣና ማስቀመጥ ጀምራለሁ ማለት ነው። እዚህ በቀላሉ እዚህ ጋር የተወሰነ ገባ እያልኩኝ already እንትኑ ስለሌለኝ፣ dimension ስለሌለኝ ራሱኑ ማስቀመጥ እችላለሁ። ኮፒ ወይም ደግሞ move ወይም ኮፒ መጠቀም ትችላላችሁ። ከሁለት አንዱ። አሁኑ ኮፒ ልጠቀም፣ በኋላ አጠፋዋለሁ። እቺን part ይዤ ortho ን አጠፋና እዚህ ጋር እመጣለሁ። ስለዚህ ከዚችኛዋ part ከላይ እኩል ነው። ስለዚህ የተወሰነ ገብቼ እንትን እላለሁ ማለት ነው። እዚህ ጋር እንደምታዩት ወደዚህ አካባቢ ጋር አስቀምጣታለሁ ማለት ነው። ስለዚህ እሷ ተቀምጣለች። አሁንም እዚህ ጋር ደግሞ ያ ረጅሙ ይኖረናል። ስለዚህ ይህንንም select አድርጌ ኮፒ አድርገዋለሁ። ስለዚህ እቺን አመጣታለሁ። ይህንንም ተመሳሳይ የተወሰነ በመሀላቸው ርቀት አለ። ስለዚህ እቺን ይዤ ከዚህ straight እዚች አካባቢ ጋር ማስቀመጥ እችላለሁ ማለት ነው። እንደምታዩት ግጥም ብሏል። ስለዚህ ቀጣይ ያለው ደግሞ 46 54ቱ ነው ይሄኛው ማለት ነው። 46 54 ማለት ይሄ ነው። ስለዚህ ይሄንን select አድርጌ ኮፒ እለዋለሁ። በተመሳሳይ እቺን ከዚህ ይዛታለሁ። እሷም የተወሰነ በመሀላቸው gap አላት። ስለዚህ እቺን zoom አድርጌ ከዚችኛው part ተመሳሳይ የሆነ ነገር ስላለው ወደዚህ አካባቢ ጋር ትንሽ ያሰፋሁት ይመስለኛል፣ ግን ችግር የለውም።
ማስቀመጥ እችላለሁ ማለት ነው እንደምታዩት። ከዛ እዚህ ጋር አንድ ረጅሙና አንድ እንትኗ አለች 4654ቷ። ስለዚህ በተመሳሳይ ይሄንን ኮፒ ያደርጋለሁ። ስለዚህ እቺን ኮፒ ካረኩ በኋላ እቺን ይዤ ከዚህ ጋር መጥቼ የተወሰነ gap ሰጠውና አስቀምጠዋለሁ። So ትንሽ ሰፋ ሰፋ ማድረጌ ለዚችኛዋ ቦታ አሳጥቶኛል። ስለዚህ ማስተካከል ይኖርብናል። እናስተካክለዋለን የተወሰነ። እቺን ከዚህ ጋር ይዤ move ላርጋት አንድ ላይ የተወሰነ gap ለመፍጠር ነው። ወደዚህ አካባቢ move ላርጋት። እቺ part ስለሌለች እናጠፋታለን። ስለዚህ አሁንም select ካረግን በኋላ እቺንም just እዚችው አካባቢ ጋር ማስጠጋት እንችላለን። ይህንንም part move ብለን እቺኑ part ይዘን እዛው ጋር straight የተወሰነ ማስጠጋት እንችላለን። ይህንንም በተመሳሳይ move ማድረግ እንችላለን ማለት ነው። በቀላሉ እዚህ ጋር ይዘን እዚች አካባቢ ጋር እያየን ማስቀመጥ እንችላለን። እቺ line ከውስጥ የምትቀረው ለየብቻ የነበሩት line ኦች ናቸው፣ ማጠፋፋት ነው። ከዛ አሁንም ጥጓ ላይ 4654ቷ ነው የምትቀረን እቺ ማለት ነች። ስለዚህ just copy እናደርጋለን እሷን፣ እቺን ጫፍ እንይዝና እዚህ ጋር እናመጣታለን ማለት ነው። ስለዚህ ለእሷ ቅርብ ነች። ወደዚች አካባቢ ጋር አምጥቼ ማስቀመጥ እችላለሁ ማለት ነው እንደምታዩት። ስለዚህ ይሄንን አስቀምጫለሁ። ከዛ ጥግ ላይ አሁንም ትደገማለች። ስለዚህ እቺንም አሁንም ኮፒ አድርጌ just እቺን ጫፍ ይዤ እዚህ ጋር አመጣታለሁ ማለት ነው። እንደምታዩት እዚህ ጋር አምጥቼ ወደዚች አካባቢ ጋር እንደምታዩት ማስቀመጥ የምችል ይሆናል ማለት ነው። ስለዚህ በቀላሉ already መስኮቶቼን አስቀምጫለሁ ማለት ነው። Frame ኦቹን አስቀምጫለሁ ማለት ነው እንደምታዩት። ስለዚህ በዚህ አይነት መንገድ ይህንን እንዳለ left side elevation ኑን መስራት እችላለሁ ማለት ነው። ስለዚህ እንደምታዩት አሁን የሚቀረን እዚች ጋ ያለችዋ staircase ነች። እሷን በጣም በቀላሉ normal rectangle ሰርቼ መስራት እችላለሁ፣ ባለፈው እንደሰራሁት አይነት ማለት ነው። ስለዚህ just rectangle መርጣለሁ። ከዚህ ጋር ተነስቼ just እነዚች አይነት ትንሽዬ ወደ ታች ወረድ ያለ just stair ኡን የሚያሳይ መሆን አለበት። ስለዚህ stair የሚባል I think የለንም። ስለዚህ በ door ልስራው ለአሁኑ ትንሽ color ኡን ለየት ለማድረግ ነው። So line ብዬ ካስታወሰን አሁንም በተመሳሳይ ወደዚህ ጋር አንድ line ብንሰራ ortho አብርቼ፣ ስለዚህ ቺን line offset ማድረግ እንችላለን። So ይሄም door እናርገውና አሁን door ላይ እናርገው። ከዛ በኋላ offset ብለነው በተወሰነ distance offset ማድረግ ትችላላችሁ። ለምሳሌ በ15 or በ20 ምናምን ማድረግ ይቻላል። Just ቺን እንደዚህ አድርገን ማስቀመጥ እንችላለን ማለት ነው። Stair መሆኑን ለማሳያ ነው እንጂ tread ኡን ለማሳየት አይደለም እንደዚ አይነት distance የተጠቀምኩት። ስለዚህ እሱን ማወቅ አለባችሁ ማለት ነው። ስለዚህ stair ያልቋል፣ ሁሉም ነገር አልቋል። የሚቀረኝ text ነው። እቺን ብቻ text ልጻፍበት ለጊዜው እናንተ ምክንያቱም በጣም በብዛት text አጻጻፍ ስላሳየኋችሁ እቺን ብቻ ልጻፋት። Rendered and painted HCB wall ይላል። መጻፍ አይጠበቅብኝም actually እዚህ ጋር ተጽፎልኛል። ስለዚህ ኮፒ ላና እቺን part እዚህ ጋር አምጥቼ አስቀምጣታለሁ አሁን እንደምታዩት። ስለዚህ ይህንን ደግሞ hatch ኡን መቀየር ይኖርብኛል። ስለዚህ just hatch የሚባል already አስቀምጫለሁ። Or ደግሞ ወደዚህኛው color መለወጥ እችላለሁ። Concrete color ላርጋት ብዬ ነው እንደዚህ ያረጋታለሁ ማለት ነው። ስለዚህ ይህንን አጠፋዋለሁ፣ አያስፈልገኝም። ስለዚህ በእንደዚህ አይነት መንገድ ሌላኛውን elevation type ኤን መስራት እችላለሁ ማለት ነው። ስለዚህ ይሄን file save አደርገዋለሁ። So በቀላሉ just elevation ኣችንን በዚህ መንገድ መስራት እንችላለን ማለት ነው። በቀጣይ ክፍል ደግሞ site plan ኡን እንዴት መስራት እንደሚቻል አሳያችኋለሁ ማለት ነው። ስለዚህ በዛው በቀላሉ site plan ኣችንን እንዲሁም ደግሞ AutoCAD ኣችንን ፕላን እንዴት መጠቀም እንደምንችል እስከ ዛሬ ሳሳያችሁ ቆይቻለሁ። ጥያቄ ካላችሁ በቴሌግራም account ኤ መጠየቅ ትችላላችሁ። እንዲሁም ደግሞ በሁለቱም ኢሜይሎቼ attach ማድረግ ትችላላችሁ ጥያቄዎቻችሁን።
እንዲሁም የ YouTube channel ኤን Engineering Solution ብላችሁ ወይም አቤል ሙሉቀን ብላችሁ search በማድረግ join ማድረግ ትችላላችሁ። Bye bye፣ ቻው።